ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንመለከተው የፍትሐብሔር ስነ ስርዓት ህግን ነው። በፍትሐብሔር ስነ ስርዓት ህግ ቁጥር 91 መሰረት ክስ እንዴት እንደሚሻሻል የምናገር ይሆናል። በዛሬው ፕሮግራማችን ላይ ክስ እንዴት ነው የሚሻሻለው፣ በምን ምክንያት ነው የሚሻሻለው፣ መቼ ነው የሚሻሻለው የሚሉትን ጉዳዮች እንደ አርዕስት ይዘን የምናገር ይሆናል። ቀጥታ ወደ ዛሬው ፕሮግራሜ ከመተላለፋችን በፊት እስከዛሬ ድረስ ቻናሌን subscribe ያላደረጋችሁ ካላችሁ subscribe በማድረግ እንዲጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራም እመራችኋለሁ። በፍትሐብሔር ስነ ስርዓት ህግ ቁጥር 91 መሰረት ክስ እንዴት ይሻሻላል? በሁለት አካል አነሳሽነት ክስ እንደሚሻሻል ህጉ ያመላክተናል። አንደኛ በተከራካሪ ወገኖች አነሳሽነት፣ ሁለተኛ ደግሞ ፍርድ ቤቱ በራሱ አነሳሽነት ክስ እንዲሻሻል ሊያደርግ እንደሚችል ሲያመላክተን፣ መቼ ነው ክስ ለማሻሻል ጥያቄ የሚቀርበው የሚለውን ነገር ሲያመላክተን፣ ፍርድ ከመሰጠቱ በፊት በማንኛውም ጊዜ፣ ፍርድ ከመሰጠቱ በፊት በማንኛውም ጊዜ ወይም ፍርድ ቤቱ ተገቢ ሆኖ ሲያገኘው ክስ እንዲሻሻል ሊፈቅድ እንደሚችል ያመላክተናል። ስለሆነ ጊዜው ፍርድ ከመሰጠቱ በፊት በማንኛውም ጊዜ የክስ ማሻሻል ጥያቄ ማቅረብ እንደሚቻል ያመላክተናል ማለት። ሶስተኛ ነጥባችን ፍርድ ቤቱ ክሳቸውን እንዲያሻሽሉ ወይም ክርክራቸውን እንዲለውጡ ሊፈቅድላቸው ይችላል። ክሳቸውን እንዲያሻሽሉና ክርክራቸውን እንዲለውጡ ሊፈቅድላቸው ይችላል ይላል። ሊፈቅድላቸው ይችላል የሚለውን ሀረግ ስንመለከተው ፍርድ ቤቱ ተገቢ ሆኖ ሲያምንበት ብቻ ክሱ እንዲሻሻል ሊፈቅድ እንደሚችል ያመላክተናል ማለት ነው። አራተኛ፣ ፍርድ ቤቱ የሚፈቅድላቸው በምን ምክንያት ነው የሚለውን ምላሽ ሲሰጠን፣ የክሱ መሻሻል ወይም የክርክሩ መለወጥ አንደኛ ክሱን ይበልጥ የሚያብራራ ሆኖ ሲያገኘው ወይም ትክክለኛ ፍትህ ለመስጠት የሚረዳ ሆኖ ሲገኝ፣ ይህንን ሲወስን ፍርድ ቤቱ ተገቢ ነው ያለውን ኪሳራ በመወሰን ክስ እንዲሻሻል ሊፈቅድ ይችላል። ኪሳራ አስከፍሎ ይበልጥ የሚያብራራ ነው ወይም ትክክለኛ ፍትህ ለመስጠት የሚረዳ ነው ብሎ ሲያስብ ኪሳራውን በመወሰን ክስ እንዲሻሻል ያደርጋል ማለት ነው። ክስ እንዲሻሻል ከጠየቀው ወገን በተቃራኒ ያለው ወገን የከሰረውን ኪሳራ እንዲከፍል ያደርገውና ያንኛውን ወገን ክስ እንዲያሻሽል ይፈቅድለታል ማለት ነው። አምስተኛ፣ ክሱን እንዲሻሻል የተፈቀደለት ሰው አንደኛ በተወሰነው ጊዜ ውስጥ አሻሽሎ ካልቀረበ፣ በተወሰነው ጊዜ ውስጥ አሻሽሎ ካልቀረበ ወይም ፍርድ ቤቱ ጊዜ ካልቀጠለለት በቀር፣ ጊዜውን ካላራዘመለት በቀር ክሱን የማሻሻል ወይም ሙግቱን የመቀየር መብቱን ይሰረዛል ማለት ነው። ክሱን የማሻሻል ወይም ሙግቱን የመቀየር መብቱ ይሰረዛል። ስድስተኛ፣ ከዚሁ ጋር የተገናኘ point ኣችን ስናነሳ አስፈላጊ ያልሆኑ ነገሮች ወይም የክርክሩን አመራር ስርዓት የሚያሰናክሉ ወይም ሁከትን የሚፈጥሩ ወይም ለትክክለኛ ፍትህ አሰጣጥ መሰናክል ሆነው የሚገመቱ ነገሮች፣ እነዛ አራት ነገሮች አስፈላጊ ያልሆኑ ነገሮች ወይም የክርክሩን አመራር ስርዓት የሚያሰናክሉ ወይም ሁከትን የሚፈጥሩ ወይም ለትክክለኛ ፍትህ አሰጣጥ መሰናክል የሆኑ ሆነው የሚገመቱ ነገሮች በክስ ውስጥ ተካተው የቀረቡ ከሆነ ፍርድ ቤቱ ክሱን እንዲሻሻል ወይም ከአቤቱታ ውስጥ እነዚህ የተጠቀሱ ነገሮች እነዚህ ጨርሰው እንዲወጡ ፍርድ ቤቱ ሊያዝ ይችላል የሚለውን ነገር ያመላክተናል። ሰባተኛው point ኣችን የክሱ መሻሻል ነገሩን በመጀመሪያ ደረጃ ከቀረበለት ፍርድ ቤት ስልጣን በላይ ያደረገው እንደሆነ የስልጣን ጉዳይ ነው። ፍርድ ቤቱ jurisdiction ኑን የቀየረው ከሆነ፣ ለምሳሌ የመጀመሪያው ክስ ጉዳይ የቀረበለት የመጀመሪያው ደረጃ ፍርድ ቤቱ ነው። ክሱ ተሻሽሎ ሲቀርብ ጉዳዩ የመጀመሪያ ደረጃ ፍርድ ቤት ስልጣን በላይ ሆኖ ጉዳዩን የከፍተኛ ፍርድ ቤት ካደረገው ማለት ነው። በዚህ ጊዜ ሁለት ነገሮች ይከናወናሉ። አንደኛ፣ የመጀመሪያ ደረጃ ፍርድ ቤት ይህንን በመቀበል ስልጣን ወዳለው ፍርድ ቤት ያስተላልፈዋል። ስልጣን ወዳለበት ፍርድ ቤት ያስተላልፈዋል። ሁለተኛ፣ ጉዳዩን የቀረበለት የበላይ ፍርድ ቤት የነገሩን መሰማት እንዲቀጥል ያደርጋል። የከፍተኛው ፍርድ ቤት የበላይ ፍርድ ቤት ጉዳዩን በመቀበል የነገሩን መሰማት እንዲቀጥል ያደርገዋል ማለት ነው። በቀጣይ ደግሞ በዚህ ጉዳይ ላይ፣ በክስ ማሻሻል ጉዳይ ላይ የፌዴራል ሰበር ሰሚ ችሎት የሰጣቸውን ማደማደሚያዎችና የህግ ትንታኔዎች እንመለከታለን። የመጀመሪያው የፌዴራል ሰበር ሰሚ መዝገብ ቁጥር 10621 ቅጽ 21 ላይ የምናገኘው ነው።
ከዚሁ ጋር ተያይዞ ያሉትን የህግ ትንታኔዎችና ማደማደሚያዎች ስንመለከታቸው፣ አንደኛ፣ ቀደም ብለን እንደተመለከትነው ክስ እንዲሻሻል ፍርድ ቤቱ በገዛ በራሱ አነሳሽነት ወይም በተከራካሪ ወገኖች ጥያቄ ሊያዝ እንደሚችል ያመላክተናል። ፍርድ ከመሰጠቱ በፊት በማንኛውም ጊዜ ወይም ፍርድ ቤቱ ተገቢ ሆኖ ሲያገኘው በራሱ አነሳሽነት ክስ እንዲሻሻል ሊያዝ ይችላል። ሁለተኛ፣ ክሳቸው እንዲሻሻሉ ወይም ክርክራቸው እንዲለውጡ የሚያደርግ የተቀመጠ ስርዓት እንደሆነ ያመላክተናል። ሶስተኛ፣ ፍርድ ቤቱ ፈቃድ የሚሰጠው የክሱ መሻሻል ተገቢ እና አስፈላጊ ሆኖ ሲያገኘው ነው። የክሱ መሻሻል ተገቢና አስፈላጊ ሆኖ ሲያገኘው እንደሆነ ያመላክተናል። አራተኛ፣ ክሱ የተሻሻለው ፍርድ ቤቱ ትዕዛዝ ከሰጠበት አግባብ ውጭ መሆን አይቻልም። ፍርድ ቤቱ በዚህ በዚህ ነጥቦች ላይ ክስን አሻሽል ብሎ ክስ እንዲያሻሽል የጠየቀውን አካል ይፈቅድለታል። በዛው አግባብ መሰረት ካላሻሻለ ተቀባይነት የለውም ማለት ነው። ፍርድ ቤቱ በሰጠው ትዕዛዝ፣ እንዲሻሻሉ በሰጣቸው ትዕዛዞች መሰረት መፈጸም አለበት። አምስተኛ፣ ክሱ የሚሻሻልባቸው ነጥቦች ተገቢነት ደግሞ መመርመር ያለበት የማሻሻያ ትዕዛዙን ከመስጠቱ በፊት ነው። ፍርድ ቤቱ የሚሻሻልባቸው ነጥቦች ተገቢነት መመርመር ያለበት እንዲሻሻል ትዕዛዝ ከመስጠቱ በፊት ነው። እንዲሻሻል ትዕዛዝ ከሰጠ በኋላ የሚሻሻልባቸው ነጥቦችን ተገቢነት መመርመር አይችልም የሚለውን ነገር ያመላክተናል። በቅጽ 19 በመዝገብ ቁጥር 100475 የምናገኘውን point ደግሞ በስድስተኛ ደረጃ እናስቀምጠዋለን። ለትክክለኛ ፍትህ አሰጣጥና የክርክሩ መለወጥ ይበልጥ የሚያብራራ የሚረዳ በመሆኑ ፍርድ ቤቱ ሲያምን የክስ እንዲሻሻል ሊያዝ ይችላል የሚለውን ነገር አስቀምጦልናል ማለት ነው። በዚሁ ሰበር መዝገብ ቁጥር ላይ በሰባተኛ point የምናነሳውን ደግሞ ስናስቀምጥ ቀድሞ ዳኝነት ከተጠየቀበት ጉዳይ ፈጽሞ የተለየ ጥያቄ ለማቅረብ የሚያስችል አይደለም የክስ ማሻሻል ስርዓቱ የሚለውን ነገር ያመለክተናል። ይህን point focus አድርጋችሁ እንድትመለከቱልኝ ትኩረት እንድትሰጡበት እፈልጋለሁኝ። ምንድነው የሚለው? ቀድሞ ዳኝነት ከተጠየቀበት ጉዳይ ፈጽሞ የተለየ ጥያቄ ለማቅረብ የሚያስችል አይደለም። በፍትሐብሔር ስነ ስርዓት ቁጥር 91 መሰረት ክስ እንዲሻሻልለት የሚያቀርበው ሰው አዲስ የዳኝነት ለማቅረብ የሚያስችል መብት አይደለም። አዲስ ዳኝነት ለማቅረብ የሚያስችል መብት እንዳልሆነ ሰበር ማደማደሚያ ላይ ሰጥቷል። ስምንተኛ point ኣችን ደግሞ ውሳኔ አግኝቶ የተዘጋውን መዝገብ ክስ አሻሽለናል በማለት ማንቀሳቀስ አይቻልም። ውሳኔ አግኝቶ የተዘጋን መዝገብ በክስ ማሻሻል መሰረት በማድረግ ማንቀሳቀስ እንደማይቻል በቅጽ 15 በመዝገብ ቁጥር 89 641 ላይ ሰበር ማደማደሚያ ላይ ደርሷል ማለት ነው። የሰበር የደረሰባቸው ማደማደሚያዎች ከ case አንጻር case ኦችን እያነሳን ከ case አንጻር ስንመለከተው፣ አንደኛ፣ አንድ ሰራተኛ ከስራ ሲሰናበት ሊከፈለው የሚገባውን ሁሉንም ክፍያዎች ባለማካተቱ ተሻሽሎ ባቀረበው ክስ ላይ ሁሉም ክፍያዎች ማለትም ቀድሞ ያስገባው የ2 ወር ደመወዝ እና የስንብት ክፍያ ብቻ ሆኖ በተሻሻለው ክስ የተቀሩትን ክፍያዎች ማካተቱ ለትክክለኛ ፍትህ አሰጣጥ ስለሚረዳ የተሻሻለው ክስ ተቀባይነት ማጣት የለበትም። የተሻሻለው ክስ ተቀባይነት ማጣት የለበትም የሚለውን ሰበር ማደማደሚያ ላይ ደርሷል። በቅጽ 6 በመዝገብ ቁጥር 20 416 ላይ ማለት ነው። ሁለተኛ፣ የአሰሪው እርምጃ ተቃውሞ ክስ የመሰረቱ ሰራተኞች ላይ አሰሪው ራሱ ያዘጋጀውን የስንብት ደብዳቤ በማዘጋጀት መልሱን አሻሽሎ ማቅረብ ለትክክለኛ ፍትህ ለመስጠት የማይረዳና አዲስ ክርክር እንደማቅረብ ስለሚቆጠር ማሻሻያው ተቀባይነት የለውም። ቅጽ 20 መዝገብ ቁጥር 1257 78 ላይ ሰበር ማደማደሚያ ሰጥቷል ማለት ነው። ሶስተኛ፣ ባለጉዳዮቹ የጽሁፍና የቃል ክርክር ካደረጉና ምስክሮቻቸውን ካሰሙ በኋላ በፍትሐብሔር ስነ ስርዓት ሕግ ቁጥር 244 ንዑስ አንቀጽ 2 1 መሰረት በመጀመሪያ ደረጃ የክስ መቃወሚያነት ሊቀርብ የነበረውን ይርጋ መቃወሚያ አካቶ ለማቅረብ ተከሳሹ የመከላከያ መልሱን ለማሻሻል የሚያቀርበው ጥያቄ የፍትሐብሔር ስነ ስርዓት ሕግ ቁጥር 91ን ድንጋጌ መሰረታዊ መንፈስና ዓላማ ያላገናዘበ ነው። በቅጽ 12 መዝገብ ቁጥር 55 975 973 ላይ ሰበር ማደማደሚያ ላይ ደርሷል ማለት ነው። ጉዳዩ ምንድን ነው?
ምስክሮች ከተሰሙ በኋላ በፍትሐ ብሔር ስነ ስርዓት ቁጥር 244 ንዑስ አንቀጽ 21 መሰረት ሊቀርብ የሚገባውን የመጀመሪያ ደረጃ የይርጋ መቃወሚያን በክስ ማሻሻል ምክንያት ማቅረብ እንደማይቻል ያ ሰበር መደምደሚያ ላይ ደርሷል። ቅጽ 12 ላይ መዝገብ ቁጥር 55 973 ላይ ይገኛል ማለት ነው። በጥቅሉ በዛሬው ፕሮግራማችን ክስ እንዴት ይሻሻላል እና የክስ ማሻሻያ ጊዜ መቼ ነው የሚሉትን ጉዳዮች ጠቅላላ አድርገን በፍትሐ ብሔር ስነ ስርዓት ሕግ ቁጥር 91 መሰረት የተመለከትንበትን ፕሮግራማችንን በዚሁ ስንቋጭ፣ እስከዛሬ ድረስ ቻናሌን subscribe ያደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ኑ ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩ እየጋበዝኩኝ የዛሬውን ፕሮግራም በዚሁ ቋጫለሁ። አመሰግናለሁ። ቻው።